ሃሩን ቲዩብ።
الحمد لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، عباد الله، الله سبحانه وتعالى ለሰው ልጆች ብዙ ነገሮችን አድርጎላቸዋል። ሰዎች የሚኩራሩበት፣ ማንነታቸውን የሚገልጹበት ታሪክ እንዲኖራቸው አላህ ስብሓነሁ ወተዓላ አድርጓል። የአንዱ ታሪክ ለሌላኛው ትምህርት እንደሆነ ሁሉም ማህበረሰብ የራሱ የሆነ የሚንከባከበው፣ የሚጠብቀው፣ የሚመካበት የሆነ ቅርስ አለው። እኛ ሙስሊሞች ልንንከባከበው የሚገባን፣ ልንኮራበት የሚገባን፣ ዒባዳ የምናደርግበት የሆነ ቅርስ አላህ ስብሓነሁ ወተዓላ ነው የሰጠን። እኛ ሰዎች የፈጠርናቸው አይደሉንም። አላህ የተቀደሱ የተከበሩ ጊዜያትን እንደሰጠን ሁሉ የተቀደሱ የተከበሩ የሆኑ ቦታዎችንም ሰጠን አላህ ስብሓነሁ ወተዓላ። ከተከበሩ ጊዜያት የረመዳን ወር፣ የሐጅ ወቅት፣ የተከበሩ አራቱ ወራት፣ የጁምዓ ቀን፣ እነዚህ የተከበሩ የተለዩ ጊዜያት ናቸው። ከጊዜያት መካከል የተከበሩ ቦታዎችን ስንወስድ በዋነኝነት ሶስት ቦታዎች በቁርአን በሐዲስ የተጠቀሱ ናቸው። አንዱ ካዕባ ያለበት የአላህ ስብሓነሁ ወተዓላ ቤት አልመስጂድ አልሐራም፣ ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ መዲና ያለው። ብዙዎቻችን እነዚህን በሐጅ በዑምራም በተለያየ መልኩ ስለምን የመጎብኘት እድሉ ስላለን እናውቃቸዋለን። ብዙዎቻችን ግን ሶስተኛውን አናቀውም ወይም ዘንግተነዋል። በፈለስጢን ምድር ላይ ያለው አቅሳ መስጂድ አላህ ለኡማው ከሰጣቸው የተከበሩ የተቀደሱ ቦታዎች ውስጥ አንዱ ነው። ለአቅሳ ክብር ታላቅነት በሱረቱል ኢስራ መጀመሪያ ላይ የተጠቀሰው አላህ የገለጸበት በቂው ነው። ግን ብዙ ቦታዎች ላይ ተጠቅሷል በተለያየ መልኩ። ሱብሓነ አለዚ አስራ ቢዐብዲሂ ለይለን፣ የተቀደሰ ይሁን አላህ ስብሓነሁ ወተዓላ፣ ለእሱ ከማይገቡ ነገሮች በሙሉ የጠራ አምላክ ባሪያውን ሙሐመድን በሌሊት በአንድ ቅጽበት በአካሉ ከመካ አንስቶት አቅሳ የወሰደው ጌታ ጥራት ይገባው። ነቢዩ ዓለይሂ ሰላቱ ወሰላም በተኙበት ጅብሪል መጥቶ ቀስቅሷቸው ከአህያ ከፍ ባለች ከበቅሎ አነስ ባለች ቡራቅ በምትባል እንስሳ ላይ እንዲቀመጡ አድርጎ በአይኗ የምታይ ቦታን በአንድ እርምጃ የምትደርስበት ፈጣን የሆነች በዛች አንድ ሌሊት በአጭር ጊዜ ውስጥ እዛ እንዲደርሱ አደረጋቸው። አላህ ግን ይችል ነበር፣ ከዛው ከመካ ቀጥታ ወደ ሰማይ ሊያወጣቸው ይችል ነበር። የዚህም ቦታ ታላቅነት ረግጦ እንዲያዩት ለተከታዮቻቸውም እንዲያሳዩ ፈልገውን አላህ ያንን ያላደረገው። ረሱል ዓለይሂ ሰላቱ ወሰላም በረዥም በቡኻሪ በሙስሊም በሌሎቹም በተዘገቡ ሐዲሶች ላይ እንደተገለጸው ከመጓጓዣ ላይ ወረድኩኝ፣ ወስጄም ነቢያቶች ፈረሶቻቸውን የሚያስሩበት ቦታ ላይ ወስጄ አሰርኳትና ወደ መስጂዱ ዘለኩኝ አሉ። ከጠቀሷቸው ነገሮች ውስጥ አንዱ ምንድነው? ነቢያቶችን በሙሉ አላህ ሰብስቦልኝ እማሙኝ እዛ ቦታ ላይ አሰገድኳቸው አሉ ረሱል ዓለይሂ ሰላቱ ወሰላም። መስጂድ አልአቅሳ ማለት ይሄ የነቢያቶች መሰባሰቢያ፣ እነ ነቢዩላህ ኢብራሂም ዓለይሂ ሰላም የተሰደዱባት ምድር ቦታ፣ ነቢዩላህ ዳውድ ሱለይማን የኖሩባት ምድር፣ ዘከርያ ያሕያ የረገጧት ምድር፣ ሙሳ ዒሳ ዓለይሂ ሰላም ኖሩባት የተቀበሩባት ምድር ነች። እች ምድር የነቢያቶች ምድር። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ጡባ ሊሻም አሉ ሶስት ጊዜ፣ እቺ ምድር ምንኛ አምሮባታል አሉ። ስለምንስ ነው እንዲህ ያሉት ብሎ ሰሃቦች ሲጠይቋቸው መላኢካ እኮ ክንፏን ላይዋ ላይ ዘርግታ ትንከባከበዋለች አሉ።
በምድር ላይ በሁለተኛ ደረጃ የተሰራ መስጂድ ቢኖር ይህ መስጂድ ነው። አቡ ዘር ረሱልን ዓለይሂ ሰላቱ ወሰላም ጠየቋቸው። ምድር ላይ መጀመሪያ የተገነባው መስጂድ የቱ ነው ሲሏቸው ካዕባ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሁለተኛው የቱ ነው ብሎ ሲጠይቃቸው መስጂድ አልአቅሳ ነው አሉት። በሁለቱ መሃል ምን ያክል የጊዜ ልዩነት አለ ብሎ ሲጠይቃቸው 40 ዓመት ብቻ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ይህ መስጂድ የማንም ሳይሆን የፈለስጢኖች ብቻ ሳይሆን የሙስሊሙ ኡማ ሀብት ንብረት ነው። ይህ ቦታ ላይ ነው ረሱል ዓለይሂ ሰላቱ ወሰላም እንደገለጹት ነቢዩላህ ዒሳ ከዛች ቦታ ነው ወደ ሰማይ ያረገው። ገና ስመጣም እዛች ቦታ ላይ ነው የምወርደው። እዚች ምድር ነው ረሱል ዓለይሂ ሰላቱ ወሰላም የረገጡት። እዚች ምድር ነው ዑመር ብኑ ኸጣብ ሄዶ ከፍቶ በእጃቸው መስጂዱን አጽድቶ የሄዱት። ታላላቅ የረሱል ዓለይሂ ሰላቱ ወሰላም ሰሓቦች ከዛ ቦታ ዑምራ ያደርጉ ነበሩ። እንደነ አብዱላህ ብን ዑመር፣ እንደነ ሳዕድ ብን አቢ ወቃስ፣ እንደነ ሸዳድ ብን አውስ፣ ሌሎችም ሰሓቦች ቁጥራቸው በጣም በርካታ የሆኑ ሰሓቦች እዛ ቦታ ሄዶ ዘይሯል። ታላላቅ ዓሊሞች ታቢዖች እዛ ቦታ ኖረዋል። እንደነ ማሊክ ብን ዲናር፣ እንደነ ኢብራሂም ብን አድሃም ታላላቅ የሚባሉ የዑለማው ባለ እውቀቶች እውቅ የተባሉ ዑለሞች በአጠቃላይ ዛሬ ምድር ዛሬ መስጂድ የአይሁዶች መጫወቻ ሆኗል። የይሁዶች ምንም ስልጣንም ሐቅም የላቸውም ከዚህ ቦታ ላይ። እንዴት? ይህ መስጂድ የተለያዩ ሪዋያዎች ቢኖሩም ነቢዩላህ ሱለይማን እንደሰሩ በአንድ ሐዲስ ላይ ተዘግበዋል። ሰርቶ ሲያበቁም ሶስት ነገርን አላህ ለምነዋል። ይህንን ቦታ ከኔ አስተዳደር ጋር የሚገጥምን ሰው አላህ እንዲወፍቀው፣ ለራሳቸው ደግሞ ለእኔ የሰጠውን ስልጣን አይነት ለሌላ እንዳትሰጥ ለእኔ ብቻ እንድታደርግ፣ ይህንን መስጂድ ሰላትን ብቻ አስቦ መጥቶ የሚሰግድን ሰው ከወንጀሉ ንጹሕ አድርገህ ልክ ከእናቱ ማፀን እንደወጣ ሕፃን ንጹሕ እንደሆን እንድታደርገው ብሎ አላህን ለምኖ ረሱል ዓለይሂ ሰላቱ ወሰላም ሁለቱንም አላህ አድርጎለታል። የመጀመሪያዎቹን፣ ሶስተኛውንም አላህ እንደሚያደርግለት እመኛለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚህ ሲባል ነው አብዱላህ ብን ዑመር ከሒጃዝ ተነስቶ እዛ ድረስ መጥቶ ሰላት እዛ ሰግዶ ውሃ እንኳን እዛ ቦታ አይጠጡም። ሰላትን ነይቶ የመጣ የሚለውን የሱለይማንን ዓለይሂ ሰላም ዱዓን በመያዝ። አዩሃ ልእኽዋ፣ ይህ የተባረከ ምድርን አላህ በበርካታ የቁርአን አያዎች ገልጸዋል። እኛ ሙስሊሞች ዛሬ ጓዛችንን ጠቅልለን ዒባዳ ነይተን የምንጎበኝ ቦታ ሶስት ቦታ ብቻ ነው፦ መካ፣ መዲና፣ አልአቅሳ። ዛሬ አልአቅሳን ግን ማንም እየጎበኘው አይደለም። እንኳን አቅሳ ሊጎበኝ ዛሬ ግን United States of America በታሪኳ ያላየችው ጅል የሆነ መሪን 45ኛ መንግስት መርጣ ዓለም በሙሉ ዛሬ እየተቃወመ ያለው ሰው ቁድስ የእስራኤል ዋና ከተማ እንድትሆን ፈርሞ አጸደቀ። ዓለም ላይ ያሉ ሀገራችንን ጨምሮ በርካታ የዓለማችን መሪዎች እየተቃወሙት ነው ያሉት። እብድ ስለሆነ፣ ታሪክን የማያውቅ ስለሆነ፣ ሀገሩንም እያዋረደ እንደሆነ የራሳቸው ሰዎችም ዛሬ እየተናገሩ ነው ያሉት። የዚህ ሰው ፊርማም ሆነ የዚህ ሰው መግለጫ ሐቂቃን ሊቀይር አይችልም። ሐቂቃው ሐቂቃ ነው ሁሌም ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም لا تزال طائفة من أمتي ظاهرين على الحق لا يضرهم من خذلهم ولا من خالف أمرهم حتى يأتي أمر الله وهم على ذلك. قالوا أين هم يا رسول الله؟ قال ببيت المقدس وأكنافها. የሆነች ጭፍራ አለች አሉ ረሱል ዓለይሂ ሰላቱ ወሰላም፣ በሐቅ ላይ ጸንታ የምትታገል፣ የሚያዋርዳትም ብቻዋን የሚተዋትም አካል ቢኖር አይጎዳትም፣ እዛው ላይ ጸንቶ ይኖራሉ አሉ። የት ነው ያሉት ብሎ ሲጠይቋቸው ቤተል መቅደስና በቤተል መቅደስ ዙሪያ ያሉ ሰዎች፣ ዛሬ ለስልጣናቸው የተጠሙት የስልጣን ስጋት ያላቸው በርካታ የሙስሊም ሀገራት መሪዎች የቁድስ ጉዳይ ጉዳያቸው እንዳልሆነ ዘንግቶ ትቶታል። ላኪን አላህ ቤቱን ይጠብቀዋል። አላህ ለዚህ ደግሞ ይህንን ቤት ነፃ የሚያወጣ እንደ ሰላሐዲን አልአዩቢ ከዓረብ አይደለም። አላህ ነስር ሊያመጣ ሲፈልግ ዲንን ለዓረብ ብቻ የሰጠው ማን ነው? ሰላሐዲን አልአዩቢ ሮማኖች ቁድስን ተቆጣጥሮ ለረዥም ጊዜ ለ100 ዓመት ያክል ከገዙ በኋላ ከኩርድ ተነስቶ መጥቶ ነው አልአቅሳን ነፃ ያወጣው። ከየት አላህ እንደሚያወጣ አይታወቅም። ዲኑን አላህ ነው የሚጠብቀው። እኛ ሙስሊሞች ግን ጉዳዩ የፍልስጢኖች ጉዳይ፣ እዛ አካባቢ ያሉ ሰዎች ጉዳይ አድርገን ካሰብን የዲናችን ጎደሎነት መገለጫ ምልክት ነው። የመካ ጉዳይ የሳዑዲዎች ጉዳይ ብቻ ነው እንዴ? የመዲና ጉዳይ የአረቦች የሳዑዲዎች ጉዳይ ነው እንዴ? የኡማ ጉዳይ ነው። ይሄ ጉዳይ ቂብላችን ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መስጂድ አልአቅሳ ወደ መዲና ከመሄዳቸው በፊት ወደዛ ዞሮ ነበር ይሰግዱ የነበሩት። ወደ መዲና ከሄዱ በኋላ ለ16 ወይም ለ17 ወራት ወደዛ ዞሮ ነበር ይሰግዱ የነበሩት። ረሱል ዓለይሂ ሰላቱ ወሰላም ወደዛ ቂብላ የነበረ ቦታ፣ ከዛ ወደ ምዕራጅ የወጡት ቦታ፣ ለጉብኝት ከሚፈቀዱ ሶስት ቦታዎች ውስጥ አንድ የሆነ ቦታ ዛሬ ግን ስሩ እየተቆፈረ ሊፈርስ ደርሷል። ዛሬ ከተማይቷን በአጠቃላይ ለሌላ ለየሁድ እየተሰጠች ነው ያለችው። ይህ ዙልም ነው፣ አቅል የማይቀበለው፣ የዓለም አቀፉ ተለምዶ የማይቀበለው፣ በዓለም አቀፍ ዘንድም ሕግ ዘንድም ተቀባይነት የሌለው ጉዳይ ነው። አልቁድስ ሂያ ዓሲመቱ ፈለስጢን፣ የፈለስጢን ዋና ከተማ ነች ቁድስ እንጂ የማንም ልትሆን አትችልም። የኡማው አፍኢዳ ልብ የሚጓጓላት የሆነች ቦታ ነች። ሰለፎች ምን እስከ ማለት ነበር የሚደርሱ የነበረው? ሐጅ አድርጎ ያንን ቦታ ያልጎበኘ ሰው ሐጁ ጎደሎ ነው እስከ ማለት ይደርሱ ነበር ሰለፎች። ለዚህም ሲባል ነው ከዛ ሄዶ ብዙዎቹ ዑመር ብን ኸጣብን ጨምሮ ዑምራ ያሐርሙ የነበሩት ማለት ነው። ኢዘን አዩሃ ልሙስሊሙን ሃዚህ ልቀድያ ቀድየቱን ሐሳሳ፣ እጅግ በጣም sensitive የሆነ ጉዳይ ነው ጉዳይ። እኛ ሙስሊሞች የተናቅን ጊዜ፣ እኛ ሙስሊሞች የተከፋፈልን የተለያየን ጊዜ ንብረቶቻችን የተቀደሱ ቦታዎቻችን እያጣን ነው ያለ ነው። ምክንያቱም እኛ እርስ በርስ መበላላት፣ እርስ በርስ መዋጋት፣ ጭንቀት ሀሳባችን የእርስ በርሳችን ጉዳይ እንጂ የጋራ በሆኑ ጉዳዮቻችን ላይ ጀርባችን ሰጥተናል። ምን ማድረግ እንችላለን? ዛሬ እኛ እዚህ ያለ ነው ዱዓ ማድረግ እንችላለን። አንድ የአላህ ባሪያ ያለም ከኛ መካከል ሌሊት ቆሞ አልቅሶ ያ አላህ ብሎ የሚል ሰው፣ አልአቅሳ ላይ በሚያሰሩ ሰዎች ላይ ዱዓ የሚያደርግ ሰው እንዴት ይጠፋል? ስለ አልአቅሳ የሚያለቅስ ሰው እንዴት ይጠፋል? ሰላሐዲን አልአዩቢ እኮ አልስቅም፣ አልአቅሳ ነፃ እስክወጣ ድረስ አልስቅም ነበር ይል የነበረው። አስተማሪው ኑረዲንም ተመሳሳይ ነገር ነበር ይል የነበረው። ዛሬ ግን እኛ የዚህ ጉዳይ ምንነት ራሱ ከአእምሯችን ርቋል። ረሱል ዓለይሂ ሰላቱ ወሰላም እዛ መስጂድ ውስጥ መስገድ ከሌላ ቦታ ከመስገድ በ50,000 ሰላት ወይም ደግሞ በ500 ሰላት እንደሚበልጥ የተናገሩለት ቦታ ነው። መይሙና የምትባል ሴትዮ ረሱልን ዓለይሂ ሰላቱ ወሰላም ጠየቀቻቸው። እስቲ ስለ መስጂድ አልአቅሳ ንገሩን። መስጂድ አልአቅሳ አርዱል መሕሸር ወልመንሸር፣ የምንቀሰቀስበት ቦታ፣ ነፍኻ የሚደረግበት ቦታ ነው። እና ምን እናድርግ? ሄደሽ ጎብኚ ዘይር ያሏት። ካልቻልኩስ ቢያንስ በዛ መስጂድ ውስጥ የሚበራ የሆነን ጧፍ ወይም ሻማ ነገር ወደዛ ሀዲያ ላኪ ያሏት ረሱል ዓለይሂ ሰላቱ ወሰላም። እዚህ ደረጃ ነው። ስለዚህ ቦታ ረሱል ዓለይሂ ሰላቱ ወሰላም የገለጹት። አዩሃ ልእኽዋ፣ ዲን ስንይዝ የተከፋፈለ ዲን መያዝ አይቻልም። ሙሉ ዲን ነው መያዝ ያለብን። አላህ ስብሓነሁ ወተዓላ አልአቅሳን ከይሁዶች ነፃ ያውጣ። ዛሬ በአልአቅሳና በሙስሊሙ በአጠቃላይ ንብረቶች ላይ፣ በሙስሊሙ ኡማ ላይ በየቦታው የሚሸረቡ ሴራዎች አሉ። አላህ ያክሽፋቸው። አላህ አንድነትን ያጎናጽፈን፣ ክብራችንን አላህ ይመልስልን። በየቦታው በሙስሊሙ ላይ እየተፈጸሙ ያሉ በደሎች አሉ። አላህ ያያቸዋል። ለምንድን ነው አላህ ዝም እምላቸው? የእኛን ጉዳይ እያየ ነው ያለው አላህ ስብሓነሁ ወተዓላ። ማነው sense የሚያደርገው ጉዳዩ የሚያሳምመው? ስለ ጉዳዩ የሚጨነቀው ምን ያህሉ ነው? ليميز الله الخبيث من الطيب፣ ፍሬን ከእንክርዳድ ቆሻሻን ከንጹህ ነገር ሊለይ ፈልጎ ነው አላህ ስብሓነሁ ወተዓላ ይህንን ፈተና ያመጣው። አላህ ፈተናውን ከሚያልፉ ሰዎች አላህ አድርገን። اللهم حرر المسجد الأقصى من براثين اليهود الغاشمين. اللهم عليك بهؤلاء الغاشمين الماكرين. اللهم عليك بهم فإنهم لا يعجزونك. اللهم رد المسجد الأقصى إلى أهله سالما غانما يا رب العالمين. اللهم وفقنا الصلاة فيه يا رب العالمين. አላህ እዛ ሄደን የምንሰግድ ሰዎች አላህ አድርገን። አላህ እዛ ሄደን መዘይርን አላህ ይወፍቀን። ነፃ ወጥቶ ልክ መካ መዲና ሄደን ዑምራ አድርገን እንደምንጎበኝ እዛ ሄደን መጎብኘትን አላህ ይወፍቀን። አላህ ሙስሊሙን አንድ አድርግልን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الكرمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.